ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም፣ የኤርትራ ጦር በደቡብ አቅጣጫ ሌላ ጥቃት ለመክፈት በኢትዮጵያ አየር መንገድ ላሊበላ እየተራገፈ መሆኑ ተገለጸም። አብራችን ስትሆን የምታደምጡት ቀዳሚው ጥንቅራችን ነው። አምባገነኖቹ የኤርትራና የኢትዮጵያ ሰራዊት በአስመራ የተፈራረሙበት የመተማመኛ ሰነድ መሰረት አድርገው የትግራይ ወጣት መግደልና ማሰር መጀመራቸው ተገለጸ። በዝርዝር የምታደምጡት ሌላኛው መረጃችን ነው። ዛሬ ሰኞ 14 ቀን 2015 ዓ.ም ለሚጀምረው የሰላም ንግግር ትግራይን ወክለው ከብልጽግና ጋር የሚደራደሩ የትግራይ ተደራዳሪ ቡድን ደቡብ አፍሪካ መድረሳቸው ተገለጸም። በዝርዝር የምታደምጡት ይሆናል። የዓለም መሪዎች ፊታቸውን ወደ ትግራይ ደም አፋሳሽና አውዳሚ ጦርነት መመለስ እንደሚገባቸው ዘጋርዲያን ገለጸም። አብራችሁ ስትቆዩ እነኚህንና ሌሎች መረጃዎችን በዝርዝር ወደ እናንተ እናቀርባለን። እስከ ዝግጅታችን ፍጻሜ እንድትከታተሉን ጋብዘናችኋል። የኤርትራ ጦር በደቡብ አቅጣጫ ሌላ ጥቃት ለመክፈት በኢትዮጵያ አየር መንገድ ላሊበላ እየተራገፈ መሆኑ ተገለጸም። የትግራይ ዘር ማጥፋት ጦርነት በበላይነት በኤርትራ ጀነራሎች እየተመራ ለማሳካት እየተደረገ ያለውን ማጥቃት ብልጽግና ቡድን የሀገሪቱን ሀብትና ንብረት በመመዝበር የሎጂስቲክስ ወጪን ችሎ በደቡብ ግንባር አዲስ ጥቃት ለመክፈት ላሊበላ አየር መንገድ እየተራገፉ መሆናቸው ካናዳዊ ጋዜጠኛ ዊሊያም ራይን ገልጿል። እንደ ዊሊያም ራይን ገለጻ ከሆነ የትግራይ ዘር ማጥፋት ጦርነት ሙሉ በሙሉ እየተመራ ያለው በኤርትራ መንግስት ሲሆን፣ ለዚህም የፈለጉትን ገድለው አሊያም አፈናቅለው የሚፈልጉትን ደግሞ ወደ ሀገራቸው ለማጓጓዝ ከብልጽግና ቡድን ጋር ሙሉ ፈቃድ አግኝተዋል ብለዋል። የብልጽግና የዘር ማጥፋት መሳሪያ የሆነው የኢትዮጵያ አየር መንገድ አሁንም ዓለም አቀፉ የአቪዬሽን ሕግ በመጣስ የኤርትራ ሰራዊት ከአስመራ እየጫነ ላሊበላ ማራገፉ መቀጠሉን የገለጸው ጋዜጠኛው ሁሉም ሎጂስቲክስ የሚቀርበው ግን በኢትዮጵያ መሆኑ አሳውቀዋል። የዘር ማጥፋት ጦርነቱ ኦፕሬሽን የምትመራው ኤርትራ ናት ያለው ጋዜጠኛው በዚህ ጥቃት ኢትዮጵያ መከላከያ ሰራዊት ምንም ሚና እንደሌለው አሳውቀዋል። ኦፕሬሽኑ የተነደፈው ክትትል የሚደረገውና የሚገመገመው በኤርትራ ወታደሮች እንደሆነና የኢትዮጵያ ኃላፊነት ሎጂስቲክስ ማቅረብ ብቻ እንጂ ከዚህ ባለፈ ቁጥጥር የሚደረገው በኤርትራ ጀነራሎች ስር ብቻ መሆኑም በይፋ ታውቀዋል ብሏል። አምባገነኖቹ የኤርትራና የኢትዮጵያ ሰራዊት በአስመራ የተፈራረሙበት የመተማመኛ ሰነድ መሰረት አድርገው የትግራይ ወጣት መግደልና ማሰር መጀመራቸው ተገለጸም። ሰሞኑን ከተሰማው የአብይና የኢሳያስ እቅድና ውጥን በጤነኛ አእምሮ ይታሰባል ወይ ተብሎ የማይገመት የክፋት ሁለት ጥግ ሆነው ተግባራቸው አንድ ብለው መጀመራቸው ይታወሳል። የኤርትራም ሆነ የኢትዮጵያ ሰራዊት የገባበት እያንዳንዷን የትግራይ መሬት ላይ የተገኙ ተጋሩ በአስመራ የተፈራረሙትን የመተማመኛ ሰነድ መሰረት በማድረግ ወደ ተለያዩ ካምፖች እያስገባቸው መሆኑ ተነግሯል። የኤርትራና የኢትዮጵያ ኃይሎች ያገኟቸውን የትግራይ ወጣቶች ወደ concentration camp ማስገባታቸው ሚራም ቫን ራይዘን ገልጻለች። በመቶዎች የሚቆጠሩ ወጣቶች ከሸራሮና ከሽሬ የሰበሰቧቸው ናቸው ያለችውን ሚራም ቫን ራይዘን ለቀናት አስሯቸው ከቆየ በኋላም ወደ አዲጎሽና አዲ ጸጸር ላይ የተዘጋጀላቸው ማቆያ ካምፕ እንዲገቡ መደረጉ ሰምቻለሁ ብላለች። አምባገነን መሪ በራሱ ትምክህት ካበደ ምን ሊያደርግ እንደሚችል የኢትዮጵያ ሚኒስትሮችን በአንድ ጀንበር ከረሸነው መንግስቱ ኃይለ ማርያም፣ የአውሮፓን ተስፋ በ100 ዓመት ከቀበረው ሂትለር፣ ዩጎዝላቪያን ሰባት ትንንሽ ካደረገው ሚሎሶቪች፣ ሚሊዮን የሩሲያን ምሁራን ያለ ርኅራኄ ከቀበረው ስታሊን፣ ሰሜን ኮሪያን የዓለም ጭራ ካደረጋት የኪም ኢል ሱንግ ቤተሰብ፣ የሰው ልጅ ቀቅሎ ከበላው ኢዲ አሚን ዳዳ ተግባር መማር ትተው እየደገመው ይገኛል። ከትግራይ ውጭ ያለውን ጨምሮ ሁሉም የትግራይ ወጣት ከትግራይ ሰራዊት የማሰልጠን አቅም በላይ በሆነ መልኩ ትግሉን መቀላቀል እንደሚፈልግና ለዚህም ቁርጠኛ መሆንን መሪዎቹ ብቻ ሳይሆኑም ዓለም ያወቀው ሀቅ ነው። ታዲያ ይህንን ኃይል ለመገደብና ለመከላከል ጠላቶች በያዟቸው ስፍራዎች ሁሉ ያለውን ወጣትና ትግሉን ሊቀላቀሉ ይችላል ብለው ያሰቡትን በሙሉ በመግደል አካለ ጎደሎ በማድረግ የተቀረው ደግሞ በማጎሪያ ካምፕ ውስጥ በማስገባት ማቆየት የሚለውን አቅደው እየተገበሩት ይገኛሉ። ሁሉም ስትራቴጂዎች ዓለም አቀፍ የጦርና የሰብአዊ መብቶች ወንጀሎች ሲሆኑ ከዚህ በጣም ባነሱ ወንጀሎች ሰራዊታቸውን በቀጥታ ልከው የሰው ሀገር ያፈረሱ ሀያላን ነን ባዮች ባላየ ባልሰማ ከመተው ባለፈም አንዳንዶቹ ቡራኬያቸውን መስጠታቸው ቀጥለዋል። አምባገነኖቹ ይሄን የገባው ኃይል ተልእኮውን መፈጸም የማይችልበት አንዳች ነገር ቢፈጠር፣ ይህንን በጥቂት ኪሳራ ማምከን የሚቻል እቅድ ቢከሰት ሁሉ አግበስብሰው ወደ ትግራይ ባስገቡበት ሁኔታ መሀል ሀገር አንዳች እሳት ቢለኮስ፣ ዓለም አቀፉ ማህበረሰብ ድንገት ከእንቅልፍ ቢባንንስ ወዘተ የሚለውን ሂሳብ አያስቡትም። TDF ግን ይህንን ለመቀልበስ የሚያስችል መናፍንቶችም ሆነ እንቅልፋሙ ዓለም ያላየው ያልሰማው ያልገመተው አዲስ ተአምር ሰርተው ጠላቶቹ አራተኛ እድል እንዳይኖራቸው ለማድረግ እየተፋለማቸው ይገኛል።
ዛሬ ሰኞ 14 ቀን 2015 ዓ.ም ለሚጀመረው የሰላም ንግግር ትግራይን ወክለው ከብልጽግና ጋር የሚደራደሩ የትግራይ ተደራዳሪ ቡድን ደቡብ አፍሪካ መድረሳቸው ተገለጸም። የትግራይ መንግስት ከፍተኛ አመራርና የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረሕይወት ትግራይን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። የብልጽግና ቡድን በበኩሉ ዛሬ ላይ በሚደረገው ውይይት ለመሳተፍ ቀደም ሲል ዝግጁ መሆኑን አስታውቆ ነበር። ሁለቱም ኃይሎች ልዩነታቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክረው በቀጠለበት ወቅት ነው። ዛሬ ሰኞ ጥቅምት 14 ቀን 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት የብልጽግና ቡድን የወከላቸውና በትግራይ ተወካዮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የአብይ አህመድ የብሔራዊ ደህንነት አማካሪና የብልጽግናው ቁልፍ ተደራዳሪ መሆኑን የሚነገርለት አምባሳደር ሬድዋን ሁሴን ፓርቲያቸው በሰላም ንግግሩ ለመሳተፍ ቁርጠኛ መሆኑን ለአፍሪካ ህብረት ማረጋገጣቸው ከቀናት በፊት ገልጸው ነበር። ፕሮፌሰር ክንደያ ገብረ ሕይወት በትዊተር ገጻቸው ላይ በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፉ የትግራይ ልዑክ ቡድን ደቡብ አፍሪካ ላይ ደርሰዋል ሲሉ ትናንት እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ላይ ጽፈዋል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገለጽም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት የተለያዩ ጥረት ሲያደርጉ እንደቆዩ ይነገራል። የትግራይ መንግስት ከፍተኛ አመራር የሆኑት ፕሮፌሰር ክንደያ ገብረሕይወት በደቡብ አፍሪካ ከብልጽግና ቡድን ጋር በሚደረገው ውይይት የትግራይ ተወካዮች ከሚያነሷቸው አንገብጋቢ ጉዳዮች መካከል በአስቸኳይ ተኩስ ማቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ በአስቸኳይ ማስወጣት የሚሉ መሆናቸውን አስታውቀዋል። በሌላ በኩል ጦርነቱን በንግግር መቋጨት አለበትና አሳስቦኛል ስትል የቆየችው አሜሪካም ዛሬ በደቡብ አፍሪካ የሚጀምረው የሰላም ንግግር ለሁሉም ዜጎች መረጋጋትን የሚመልስ ነው ብላለች። የአሜሪካ የውጭ ጉዳይ ቢሮ ጥቅምት 11 ቀን 2015 ዓ.ም ባወጣው መግለጫም የሰላም ውይይቱን አሜሪካ እንደምትደግፍ ገልጾም ድርድሩ በኢትዮጵያ ያለውን ውጊያ ይገታል ሲል ያለውን ተስፋ መግለጹ ይታወሳል። ደቡብ አፍሪካ ይህንን ውይይት ለማስተናገድ በመፍቀዷ እናመሰግናለን ሲል የገለጸው የውጭ ጉዳይ ሚኒስትሩ መግለጫ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆን እንዲሁም የአፍሪካ ህብረት ፓናል አባል የሆኑትን ፉምዚሌ ሙላምቦ ንጉጋና ኡሁሩ ኬንያታ የሰላም ስምምነት ላይ እንዲዳረስ የሚያደርጉን ጥረት እንደግፋለን ብሏል። በአሜሪካ የውጭ ጉዳይ መስሪያ ቤት ድረገጽ ላይ የወጣው መግለጫ ፕሬዚደንት ጆ ባይደን መስከረም ላይ በተባበሩት መንግስታት ጠቅላላ ጉባኤ ላይ እንዳሉት በአፍሪካ ህብረት ፓናል አባላቱ አማካይነት የሚደረሰው የሰላም ስምምነት በኢትዮጵያ ያለውን ውጊያ ይገታል ብለዋል። ለሁሉም ዜጎች መረጋጋትንም ይመልሳል ሲሉም አክለዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ በበኩላቸው የትግራዩ ጦርነት በድርድር ለመፍታት ሀገራቸው አሜሪካ በሙሉ ትኩረትና በከፍተኛ ባለስልጣናት በመወከል ትሰራለች ብለዋል። አምባሳደሯ ጨምረውም በሰላም ሂደቱ እንቅፋት በሚሆኑ አካላት እርምጃ ለመውሰድ ተዘጋጅተናል ሲሉ ገልጸዋል። በዚህ ድርድር ላይ የሚሳተፉ የብልጽግና ተወካዮችና የትግራይ ተደራዳሪዎች ቀደም ብሎ የተገለጸ ሲሆን ብልጽግና ሰባት አባላት ያለው ኮሚቴ በደመቀ የሚመራ ሰይሜያለሁ ማለቱ አይረሳም። ከደመቀ መኮንን በተጨማሪ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የብሔራዊ ደህንነት ዋና ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተና ጀነራል ብርሃኑ በቀለም፣ የአማራ ክልል ምክትል ርዕሰ መስተዳደር ጌታቸው ጀንበርና በብልጽግና ፓርቲ ውስጥ ከፍተኛ ባለስልጣን እንደሆኑት የሚነገርላቸው አምባሳደር ሐሰን አብዱልቃድር ናቸው ተብሏል። የትግራይ መንግስት በበኩሉም ሁለት ተወካዮቻቸውን ለድርድር እንደሚልኩ ከዚህ ቀደም መግለጻቸው ሲታወስ የትግራይ ማዕከላዊ ኮማንድ አባል አቶ ጌታቸው ረዳና የትግራይ ሰራዊት ከፍተኛ የጦር መኮንን የሆነው ጀነራል ጻድቃን ገብረትንሳኤ ይገኙበታል። የዓለም መሪዎች ፊታቸውን ወደ ትግራይ ደም አፋሳሽና አውዳሚ ጦርነት መመለስ እንደሚገባቸው ዘጋርዲያን ገለጸም። በዓለም ስለተረሳው የኢትዮጵያ አውዳሚ ጦርነት በሚለው ርዕስ በትግራይ ሕዝብ ላይ እየተፈጸመ ስላለው ግፍና በደል በሀተታው ያሰፈረው ዘጋርዲያን ከታጠቁ ሰዎች በላይ የትግራይ ሰላማዊ ዜጎች ከፍተኛ አደጋ ላይ መሆናቸውን የዓለም መሪዎች መገንዘብ አለባቸው ብሏል። ለ5 ወራት የቆየ የተኩስ አቁም ስምምነት መፍረሱን ተከትሎ በትግራይ የሚኖሩ ሲቪሎች ከፍተኛ ስጋት ውስጥ መሆናቸውን ጠቁሞም የዓለም መሪዎች ፊታቸውን ወደዚህ ቀውስ ማዞር አለባቸው ሲል አሳስበዋል። በሚሊዮኖች የሚቆጠሩ የትግራይ ዜጎች እየተፈናቀሉ፣ አሰቃቂ ጥቃት እየተፈጸመባቸውና በጥቃቱ የሟቾች ቁጥር እየጨመረ መሆኑን አመላክተዋል። ትግራይን ከምድረ ገጽ ለማጥፋት አልመው የተነሱ ሁለቱ ወራሪ ኃይሎች በመሰረተ ልማት ላይ ሆን ብለው ጥቃት በመፈጸም ትግራይን የማደህየትና የማጥፋት ስራቸው አጠናክረው ቀጥለውበታል ብለዋል። ዛሬ በዓለም ላይ እየተካሄደ ያለው እጅግ አሰቃቂና ገዳይ ጦርነት በትግራይ እየቀጠለ ነው ሲል የገለጸው ዘጋርዲያን በነሐሴ ወር ላይ የተኩስ አቁም ስምምነት መክሸፍን ተከትሎ በአስር ሺዎች የሚቆጠሩ ሰዎች ለህልፈት መዳረጋቸውን ዘግበዋል። አብዛኞቹ የመገናኛ ዘዴዎች ስለተቋረጡ በትግራይ ያለውን እውነተኛ ኪሳራና ሁኔታ መገምገም እንደማይቻል በመጥቀስ ከ380 ሺህ እስከ 600 ሺህ የሚደርስ የሲቪሎች ሕይወት በጦርነት እንደጠፋም የጌንት ዩኒቨርሲቲ ተመራማሪዎች መረጃ ዋቢ አድርጎ አቅርቧል።
ጦርነቱን በበላይነት መፍታት የነበረበት የአፍሪካ ህብረት ኃላፊነቱን ረስቶም የችግሩ ባለቤት ሆኗል ያለው መረጃውም እንደ አሜሪካ ያሉ ሀገራት በዲፕሎማሲ ውስጥ ጥረት ቢያደርጉም ጥረታቸው ግን ደካማ መሆኑን አመላክቷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኤርትራ ጦር በደቡብ አቅጣጫ ሌላ ጥቃት ለመክፈት በኢትዮጵያ አየር መንገድ ላሊበላ እየተራገፈ መሆኑ ተገለጸም። አምባገነኖቹ የኤርትራና የኢትዮጵያ ሰራዊት በአስመራ የተፈራረሙበት የመተማመኛ ሰነድ መሰረት አድርገው የትግራይ ወጣት መግደልና ማሰር መጀመራቸው ተገለጸ። ዛሬ ሰኞ 14 ቀን 2015 ዓ.ም. ለሚጀመረው የሰላም ንግግር ትግራይን ወክለው ከብልጽግና ጋር የሚደራደሩ የትግራይ ተደራዳሪ ቡድን ደቡብ አፍሪካ መድረሳቸው ተገለጸ። የዓለም መሪዎች ፊታቸውን ወደ ትግራይ ደም አፋሳሽና አውዳሚ ጦርነት መመለስ እንደሚገባቸው ዘ ጋርዲያን ገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረስን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።